አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ዘእንበለ ኩሉ ንጹሐን እምኃጢአት ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ተራዳኢነት በሁላችን ላይ ይኑር። በሐልዮ በነቢብ በገቢር አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በተሠራ ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። ጉባኤ ይባርክልን።
ሁላችሁም ወደ መቀመጫችሁ እረፍ እረፍ በሉ። ይህንን ቃል አብረን እንለዋለን ሁላችንም። እዚህ ፊት ለፊት የምታዩት ጽሑፍ እውነተኛ አምላክ ማን ነው ይላል። እስቲ ሁላችሁም ይህንን ቃል በሉ። እውነተኛ በሉ እስቲ። እውነተኛ አምላክ ማን ነው? መጽሐፉን detail በጥልቅ ስታነቡት ገዝታችሁ እውነተኛ አምላክ ማን እንደሆነ በመረጃና በማስረጃ የሚሞግተው ይህ ድንቅ መጽሐፍ ዛሬ በታላቅ ድምቀት የሚመረቅበት ቀን ነውና ይህንን ያደረገ የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። እስቲ ሁላችሁም እግዚአብሔርን እልል ብላችሁ አመስግኑት። እልል ብላችሁ እግዚአብሔርን አመስግኑት። ይህን ሁሉ ያደረገ እሱ ነው። በዚህ ሰዓት ላይ ብዙዎቹ በወህኒ ቤት አሉ፣ ብዙዎቹ በጸበል አሉ፣ ብዙዎቹ በሆስፒታል አሉ፣ ብዙዎቹ ተፈናቅለው በየሜዳው ይገኛሉ። እኛ ደግሞ ሳይገባንና ሳይገባን እዚህ የሰበሰበን እውነተኛ አምላክ ቅዱስ እግዚአብሔር ነውና እርሱ ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑት። ዛሬ በዚህ ሰዓት ላይ አሜሪካ፣ ሎስ አንጀለስ፣ ካሊፎርኒያ እጅግ በጣም በርካታ በሺዎች የሚቆጠሩ ምናልባትም አሁን ባሉት መረጃዎች ከ150,000 በላይ ሰዎች ተፈናቅለው ውጭ ላይ ይገኛሉ። ከ10,000 በላይ ቤቶች ወድመዋል። ከ150 ቢሊዮን ዶላር በላይ አጥተዋል። እነዛ ቴክኖሎጂዎች አልቻሉም። እግዚአብሔርን የሚፈሩ ግን በፊቱ ይቆማሉ። እግዚአብሔርን አመስግኑት። የዛሬው የመጽሐፍ ምረቃ የወንድሞቻችን ነው፣ ገብረ እግዚአብሔርና ወልደ ገብርኤል። ስለ እነሱ ከጥቂት ደቂቃዎች በኋላ የምነግራችሁ ይሆናል። እህት ወንድሞቻችሁን ደግሞ እየደወላችሁ በዋትሳፕ፣ በቴሌግራም፣ በ text፣ በ video call ወደ ኋላ አካባቢ በሚኖረው መርሃ ግብር ሁሉም እንዲሳተፉ ትነግሯቸዋላችሁ፣ እንዲጠብቁ ትነግሯቸዋላችሁ። ምናልባት ከ40 ከ50 ደቂቃ በኋላ ወደዛኛው ወደ ዋናው መርሃ ግብር የምንሄድ ይሆናል። ከዛ በፊት ዝማሬዎችና ድንቅ መምህራን ደግሞ ትምህርት ያስተምሩናል። እግዚአብሔር ከኛ ጋር ስለሆነ ስሙ የተመሰገነና የተከበረ ይሁንልን። ከዚህ ቀጥሎ የምንሄደው ወደ ወንድማችን ዲያቆን ዳዊት ነው። እሱ ዝማሬዎችን ያቀርብልናል። አብራችሁን ቆዩ።
እሺ፣ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተከበረና የተመሰገነ ይሁንልን። ያለ አንተ ጌታ ደስታ መች አለኝ እያልን አብረን በእልልታ በጭብጨባ እናመሰግናለን። ያለ አንተ ጌታ ደስታ መች አለኝ፣ ያለ አንተ አምላኬ ሕይወት መቻለኝ ስምህን ጠርቶ የተማጸነ ከእሳቱም ወጣ ከሞትም ዳነ። በእጃችሁ። ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላኬ ሕይወት መች አለኝ። ስምህን ጠርቶ የተማጸነ ከሞትም ዳነ። እጆቼን ይዘህ አንተ እየመራህ ስንቱን አለፍኩት ስንቱን ተራራ፣ ለካስ ሲያልፍ ቀን ሁሉም ይረሳል። ማን ያስታውሳል? ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላኬ ሕይወት መች አለኝ። የተማጸነ ከሞትም ዳነ። ጽዋዬን ባርከህ ተትረፈረፈ፣ የጠላቴም ጦር በላይ አረፈ። ልዘምርልህ ጉያ ገብቼ። በእጃችሁ። ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላኬ ሕይወት መች አለኝ። ስምህን ጠርቶ ከእሳቱም ወጣ ከሞትም ዳነ። ገዳዬ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቃል ተክሎኛልና ለዘላለም። ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላክ ሕይወት መች አለኝ። ስምህን ጠርቶ ለተማጸነ ከእሳቱም ወጣ ከሞትም ዳነ። ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅርህ በውስጤ። አላቀረቅር አልደፋ አንገቴን እሞላዋለሁ በእልልታ ቤቴን። ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላክ ሕይወት መች አለኝ። ስምህን ጠርቶ ለተማጸነ ከእሳቱም ወጣ ምስጋና ሆኖ ተቀጣጠለ ፍቅርህ በውስጤ። አላቀረቅር አልደፋ አንገቴን እሞላዋለሁ በእልልታ ቤቴን። ያላንተ ጌታ ደስታ መች አለኝ፣ ያላንተ አምላኬ ሕይወት መች አለኝ። ስምህን ጠርቶ ከሞትም ዳነ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል አማኑኤል ስልህ ባህር ይከፈላል። ዓለም ስልህ ድል አለ፣ ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል አማኑኤል ስልህ ባህር ይከፈላል። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባሕር የጣለው ጌታዬ የጸና ስምህ ነው።
አምላኬ የጸና ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል፣ ስልህ ባህር ይከፈላል። መድኃኔዓለም ስልህ በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ባንተ ነው፣ የሆነ ሁሉ ባንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ፣ ድል አለ በቃልህ። ተራራው ተራራው ይናዳል፣ ባህር ይከፈላል። መድኃኔዓለም ስልህ ከክፋት ሁሉ ብናመልጥ፣ የማራ ውሃ ቢጣፍጥ፣ ብንበላ መናን ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል፣ ባህር ይከፈላል። መድኃኔዓለም ስልህ የቆምነው ዛሬ በሕይወት ስምህ አርገነው ጉልበት፣ ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። በእጃችሁ። ድል አለ በስምህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራ ባህር ይከፈላል። ማርያም ማርያም ልበል፣ ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ። ማርያም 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 ልበል፣ ዕረፍቴ ሆይ በስምሽ ልጠለል። የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ። ማር ልበል በሰማይ፣ ያም ልበል በሰማይ፣ የማይጠግቡት መና የማይጨርሱት ሲሳይ፣ መንፈስ ቅዱስ ቃኝቶ ሰርቶ በምስጢሩ አፌ ላይ ጣፈጠኝ ስምሽ አጠራሩ፣ አፌ ላይ ጣፈጠኝ ስምሽ አጠራሩ። ማርያም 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 ልበል፣ በስምሽ ልጠለል። የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ። መድኃኒት አቅፍሽ የዓለሙ ጌታ ከቤተልሔም ደጅ እስከ ጎልጎታ የዓለሙን ሕመም የዓለሙን በሽታ ታክሚው ነበረ ድንግል በዝምታ፣ ታክሚው ነበረ ድንግል በዝምታ። ማርያም ማርያም።
ያድናል ቃልሽ፣ ታምር ይሠራል ስምሽ። በምን ልመስልሽ? የለሽም ምሳሌ። አንጠግብም ብንጠራሽ ብንዘምርልሽ ሁሌ። ምስክር አንሻም ያንቺ ልዕልና፣ የዓለሙን ንጉሥ ወልደሽዋልና፣ የዓለሙን ንጉሥ ወልደሽዋልና። ማርያም፣ ማርያም፣ ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል፣ የቃል እናት ያድናል ቃልሽ። የወርቅ ማዕጠንት እሳት የታቀፍሽ የአዲስ ኪዳን ኪሩብ ማርያም አንቺው ነሽ። የአርያም ዕጣን መዓዛሽ ያማረ ዘላለም አይወድቅም አንቺን ያከበረ፣ ዘላለም አይወድቅም አንቺን ያከበረ። ማርያም፣ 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 ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል፣ የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ። ዝማሬያችን ይቀበል።
ይህንን ዝማሬ እንድንዘምር የረዳን የአባቶቻችን አምላክ ሕያው እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። ሁላችሁም እግዚአብሔርን በእልልታና በጭብጨባ አመስግኑት። አምላካችን እግዚአብሔርን አመስግኑ። እጅ በሰጠኸኝና ባመሰገንኩ የሚሉት እልፍ ሰዎች ናቸውና እናንተ ደግሞ እኛ ደግሞ እጅ አለንና እግዚአብሔርን እልል ብለን እናመስግነው። ስለ እግዚአብሔር አንድ ዝማሬ ዘምሯል። ከዚያ ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ አዛኝቱ፣ ስለ ወለላይቱ፣ ስለ እመቤቲቱ፣ ስለ እናቲቱ፣ ስለ ድንግል፣ ስለ ወለላይቱ አንድ ዝማሬ ዘምሯል። ይህንን አጥንትን የሚያለመልም የመላእክት ዝማሬ ላሰማን ወንድማችን እሱንም አጥንትን የሚያለመልም የመላእክት ዝማሬ እግዚአብሔር አምላክ ያሰማልን፣ መጨረሻውን ያሳምርልን። የሰው መጨረሻው ሲያምር ነውና እግዚአብሔር መጨረሻውን ያሳምርለት። እስቲ እግዚአብሔርን አመስግኑለት ሁላችሁ። የዛሬ የተገናኘንበት ትልቁ ጉዳያችን ይህንን ድንቅ መጽሐፍ ማስመረቅ ነው። ይሄ መጽሐፍ እውነተኛ አምላክ ማን ነው ይላል። እንደዚህ አይነት በጥናትና በምርምር የተደገፉ መጽሐፍትን መጻፍ ልቦለድ እንደ መጽሐፍ ቀላል አይደለም። ልቦለድ መጽሐፍ ትልቅ የ imagination level፣ ትልቅ የመመሰጥ ከፍታ የሚጠይቅ ግዙፍ ችሎታ ከእግዚአብሔር የሚሰጥ ጸጋ ቢሆንም ምርምር ደግሞ ፍጹም ፍጹም መረጋጋትና ፍጹም ንባብ ይፈልጋል። በእነዚህ ሁለት ፍሬ ልጆች፣ በእነዚህ አንድያ አንድያ በሆኑ ልጆች ይህን የመሰለ ድንቅ መጽሐፍ ይጻፋል ተብሎ አይጠበቅም። ነገር ግን እግዚአብሔር በዚህ ዘመን ትልልቅና ድንቅ ግሩም ስራዎችን እየሰራ አይተናል። ትናንት ሲሰራ ነበር፣ ዛሬም እየሰራ ነው። ምስክሮቹ ደግሞ እነሱና መጽሐፍቶቻቸው ናቸው። ልጆቹ እነማን ናቸው? በጥቂት ደቂቃዎች ልንገራችሁ። አቡ ትውልድና እድገቱ ሐዋሳ ነው። በሐዋሳ ደብረ ሰላም ቅድስት ሥላሴ ቤተ ክርስቲያንና በመካነ ሰማዕት ቅዱስ ጊዮርጊስ ሰንበት ትምህርት ቤት እያገለገለ ነው ያደገው። በሐዋሳ በእሱ ምክንያት በተመሰረተው የመድኃኔዓለም ወጣቶች የጽዋ ማህበር አሁን ላይ በሐዋሳ እጅግ በርካታ ወጣቶች ያሉበት ትልቅ ማህበር ነው። ልብ ይባልልኝ።
እዛ ላይ ብዙ ታሪክ እንደሰራ እንደጻፈ ማህበርተኞቹ ይናገራሉ። ቲክቶክ ከመጀመሩ አስቀድሞ በቴሌግራም የጥያቄዎቻችሁ መልስ በሚል ቻናል አገልግሏል። በርካታ ወጣቶችም ይማሩበት ነበር። ከዚያም በቲክቶክ እና በዩቲዩብ ለረዥም ዓመት ዕቅበተ እምነት ላይ አስተምሯል። ወንድማገኝ፣ መምህር ወንድማገኝ ወይም ወልደ ገብርኤል ወይም አቡ ሙሉ ቤተሰብ ከማስጠመቅ ጀምሮ በቁጥር የማያውቀውን ያክል እልፍ ክርስቲያኖችን በማስተማር ከካህን ጋር አገናኝቶ አስጠምቋል። ይህንን እንዲያደርግ የረዳው የአባቶቻችን አምላክ ሕያው እግዚአብሔር ነውና እግዚአብሔርን በእልልታና በጭብጨባ አመስግኑለት። ወንድማችን መምህር ብርሃኑ ተስፋዬ። መምህር ብርሃኑ ተስፋዬ ማለት በእኔ በግራ በኩል እንደዚህ ሲሆን ማለት ነው። በዚህኛው በቀኝ በኩል ደግሞ መምህር ወንድማገኝ፣ መምህር ብርሃኑ በዚህኛው በቀኝ፣ በዚህ በግራ መምህር ወንድማገኝ፣ ብርሃኑና ወንድማገኝ። መምህር ብርሃኑ ተስፋዬ የአገልግሎት ጅማሬው በዲቁና እንዲሁም በሰንበት ትምህርት ቤት ለረጅም ዓመት አገልግሏል። የትምህርት ዝግጅቱም ከዚህ አሁን ያለንበት ስፍራ በቅድስት ሥላሴ ዩኒቨርሲቲ መደበኛ ደቀ መዝሙር በመሆን በነገረ መለኮት የመጀመሪያ ዲግሪውን በከፍተኛ ማዕረግ የግቢው ተሸላሚ በመሆን ጨርሷል። በ business management ዲግሪ እንዲሁም በዋንጫና በሜዳሊያ ጨርሶ 4 ነጥብ ዘግቷል። ሁለተኛ ዲግሪ በ business administration እንዲሁም በሜዳሊያ ጨርሶ በ4 ነጥብ አጠናቋል። የጻፋቸው መጽሐፍት በሰንበት ምን ላድርግ፣ ምን ማድረግ ተፈቅዷል? አንደኛ፣ ሁለት የተከራየ ጭንቅላት በአማርኛና በኦሮምኛ፣ ሶስት አዛሄል በአማርኛና በኦሮምኛ፣ አራት እውነቱ ይህ ነው በኦሮምኛ በቲክቶክ ወንድሞች ጋር በመሆን ከ10,000 መጽሐፍ በነፃ፣ ከ10,000 መጽሐፍት በላይ በነፃ ኦሮሚያ ላሉ ኦርቶዶክሳውያን አከፋፍሏል። ይህን የረዳው የአባቶቻችሁ የእናንተም የእሱም አምላክ ይሄ የምንወደው ድንቁ አምላክ እግዚአብሔር ነውና እግዚአብሔርን አመስግኑለት። ልጆቹ የዋዛ አይደሉም፣ ፈዛዛም ደንዛዛም አይደሉም። ብረት አይበገሬ ወይራ ዋንዛ ናቸው እንጂ። ይህንን ደግሞ በራሳቸው ያመጡት አይደለም። አማናዊቷ ታቦት ድንግል፣ ኃያሉ መልአክ ቅዱስ ሚካኤል እየረዷቸው እግዚአብሔር ፈቅዶ ነውና ይህንን ያደረገ 24 ሰዓት ብናመሰግነው ብናመሰግነው ውለታውን የማንመልስለት እግዚአብሔር ነውና አሁንም አመስግኑት እግዚአብሔር። መርሃ ግብራችን እንዲሁ ደስ እንዳለን እግዚአብሔር የተመሰገነ ይቀጥላል። ከዚህ ቀጥሎ የምንሄደው ወደ ዝማሬ ነው። ወንድማችን ዲያቆን አሸናፊ ወደዚህ መጥቶ ይዘምርልናል። ሁላችንም በተመስጦ አብረን እንዘምራለን። እግዚአብሔር ከኔም ከእናንተም ጋር ይሁን።